የኦሮሞ ወጣት በወለጋ ላይ እየሞተ ያለው ቤቱ ነው። እየሞተ ያለው ቅየው ላይ ነው። እየሞተ ያለው በአካባቢው ላይ ነው።
ወንድሜው ከበደ የት
አብይ አህመድ የሚባል መሪ በነገሰበት በዛ ዘመን በ21ኛው ክፍለ ዘመን የኦሮሞ ተወላጅ የኋልዮሽ እጁ የፊጥኝ ታስሮ አደባባይ ላይ አናቱን ተብሎ ተገሏል። በአብይ አህመድ አስተዳደር ዘመን በሰባተኛው ንጉሥ ዘመን ይሄ ሆኗል በኦሮሚያ ክልል።
አሁን ትልቅ ችግር ያለው አንደኛ እርሻ እንዳይታረስ የሚባል ዘመቻ ተጀምሯል። ይህ ዘመቻ በጣም በሚያሳዝን ሁኔታ ሕግ ማስከበር ውስጥ ካሉ አንዳንድ ኃላፊነት የጎደላቸውና የግል ፍላጎታቸውን ለማራመድ የሚፈልጉ ሰዎችም ናቸው እንደዛ የሚያደርጉት።
የትግራይ ገበሬ እንዳያርስ ተደርጓል በገዛ ሀገሩ። ለዚህ ነው የትግራይ ሰው ላይ ዘር ማጥፋት እየተደረገ ነው የምለው።
The Eritrean soldiers are telling us that we don't have permission to travel, even though the Ethiopian soldiers waved us through.
የምንፈልጋቸው 10 እና 11 እኮ አይሞሉም ሲለን የነበረው እኮ አብይ አህመድ ሙሉ ከ6 ነጥብ ምናምን ሚሊየን ህዝብ የትግራይ ህዝብ በላይ አሁን ላይ ሲሰቃይ እውነት ለ11 ሰው ነው አይደለም። የኢሳያስ የቂም ውጤት እና የአብይ አህመድ የበቀል ውጤት ነው። ይህን ስናገር በድፍረት ነው፣ በጣም በድፍረት ነው። የትግራይን ህዝብ የማጥፋት የዘር ማጥፋት እርምጃ በኢትዮጵያ ላይ እየተወሰደ ነው። መከላከያ እየገደለ፣ ሲቪሊያንን እየገደለ፣ ፎቶ እየተነሳ አስከሬን እኮ ይከብዳል። አስከሬን ላይ እግር ተጭኖ መሳሪያ እንደዚህ አርጎ ፎቶ ፓርክ እኮ አይደለም። ይሄ እኮ አንበሳ ገለህ እኮ አይደለም፣ የሰው እኮ ሬሳ ነው። የትግራይ ተወላጆች ዛሬ ላይ እኔ ኢትዮጵያዊ አይደለሁም ብለው ቢክዱ፣ የኢትዮጵያዊነት መንፈስ ከውስጣቸው ቢወጣ፣ እስቲ ማን ነው ሞራል ያለው እናንተ ካዲዎች ብሎ ሊናገር የሚችለው? እነሱ እኮ ናቸው በኢትዮጵያ መከላከያ ሰራዊት የተጎዱት። ሁሉም አንድ የሚለው ነገር አለ። ሰሜን እዙ እንዲህ ስለሆነ ሰሜን እዙ፣ የኢትዮጵያ መንግስት እኮ ሰሜን እዙ እንዲህ ሆኗል ብሎ ፎቶ አላቀረበልንም። እውነት እናውራ ከተባለ የሰሜን እዙ እንደዚህ ሆኗል ተብሎ ቪዲዮ አላቀረበልንም። መንግስት በዚህ እንደውም ተሸንፏል። ጤና ይስጥልኝ በመላው ዓለም የምትኖሩ ኢትዮጵያንና ኤርትራውያን፣ ተስፍሽ ነኝ ከቲኤስቲ ኢንፎርሜሽን። ዛሬም እንደተለመደው ድምፅ ለሌላቸው ድምፅ ለመሆን የሚያሳዝን በጣም ልብ የሚሰብር አንድ ሰው ሰው በመሆኑ ብቻ አይቶ እንደ ሰው ሊሰማው የሚችል መግቢያዬ ላይ ያሳየኋችሁን አንዳንድ ነገሮች እውነታዎችንና የተደረጉ ነገሮችንና እየሄድን ያለንበት በኦሮሚያ ልዩ ኃይል አንዳንድም የመከላከያ ሰራዊቶች እንደዚሁም ደግሞ አሁን ድረስ በትግራይ ክልል ላይ እየተደረገ ያለው ዘር ማጥፋት እደግመዋለሁ።
ይሄንን በጣም በ confidence ነው የማወራው ዘር ማጥፋት መሆኑን። ምክንያቱም መግቢያዬ ላይ highlight ያሳየኋችሁ እኔ የቀዳሁት አይደለም። የቢቢሲ ጋዜጠኛ በቦታው ላይ ሆና ዘርን ለማጥፋት በሚደረግ በረሃብም በጦርነትም በምንም ነገር ምግብ እንኳን እንዳይገባ የተደረገውን ነገር አይታችኋል። Anyway እሱን እከልስና ወዴት እየሄድን እንደሆነ አወራችኋለሁ ማለት ነው። እንግዲህ blurred ነው ይሄ ከ background የምትመለከቱት አማኑኤል የሚባል ልጅ በአደባባይ እጁን የኋላ አስረውት የፍጥኝ ከታሰረ በኋላ እንዴት እንደተገደለ ነው። ከጀርባ እዚህ ጋር እንደምትመለከቱት የመሪዎች ፎቶ በተሰቀለበት አደባባይ ላይ የጠቅላይ ሚኒስትር አብይ አህመድ ፎቶ ከጎን ያው blurred ሆኗል ትንሽ። እንዲህ ባለበት ሁኔታ ላይ ይሄን ልጅ በአደባባይ ገለውታል። ለመሆኑ ይሄ ልጅ ምን ነበረ? ለምን ነበር በአደባባይ የተገደለው? ይሄ ልጅ ጥፋት አጥፍቶ እንኳን ቢሆን የአደባባይ ፍርድ፣ ወጣት ልጅ ነው። አደባባይ ላይ ሰብስበው ብዙ ሕዝብ እያሳዩ ነው ልጁን የገደሉት። እናቱ በቆመችበት። በጣም ነው የሚያሳዝነው። እንዲህ አይነት አገዳደል በደርግ ጊዜ ቀይ ሽብር፣ ነጭ ሽብር ይፋፋም እየተባለ የሆነ ጽሑፍ ተደርጎላቸው አደባባይ ላይ ለቅጣት ለመቀጣጫ ተብሎ ይገደል ነበር። 1960ዎቹ ውስጥ ወደ 67 68 ይመስለኛል፣ እርግጠኛ አይደለሁም። ዛሬ ያኔ በደርግ ሰዓት ባልተሰለጠነበት ሰዓት ሰው በአደባባይ አይቶ ተገሎ እንዳይለቀስ በተደረገበት ያንን ዘመን ዛሬ በ21ኛው ክፍለ ዘመን ኢትዮጵያ ውስጥ የአብይ አህመድ መራሹ መንግስት በአደባባይ ወጣት ልጅ ይገላል፣ እናቱ በቆመችበት። በጣም ነው ልብ የሚሰብረው። በጣም ያሳዝናል። ምናልባት ልጁ ገዳይ ነው፣ ሰው ስለገደለ ነው፣ አባ ቦርታ ነው አባ ቶርታ ምናምን የሚባል group አለ። የዛ group ነው። ልጁ በተለያየ ቦታ ላይ መንፈሳዊ ነገር እያደረገ ዩኒፎርም ለብሶ ይታያል። የኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ግን የተደረገው ድርጊት በጣም የሚያሳዝን፣ የሚያሳፍር፣ የሚያሸማቅቅ፣ ታሪክ የማይክደው፣ በታሪክ የማይረሳ፣ አብይ አህመድ የሚባል መሪ በነገሰበት በዛ ዘመን በ21ኛው ክፍለ ዘመን የኦሮሞ ተወላጅ የኋልዮሽ እጁ የፊጥኝ ታስሮ አደባባይ ላይ አናቱን ተብሎ ተገሏል። በአብይ አህመድ አስተዳደር ዘመን በሰባተኛው ንጉሥ ዘመን ይሄ ሆኗል። በኦሮሚያ ክልል የሆነው ምንድን ነው? ላንብብላችሁ። በኦሮምኛ የተነገረ በአማርኛ የተተረጎመ የአማኑኤል አገዳደል በቦታው ከነበረ ሰው። መጀመሪያ አምጥተው አደባባዩ ላይ በማሰር ህዝቡ እንዲሰበሰብ አደረጉ። ደርግ ሲያደርግ እንደነበረው። ከዛም ከ3 ሰዓት በላይ በታሰረበት እንዲቀመጥ ተደርጎ ህዝቡ በደንብ ሲመጣ ከተቀመጠበት አንስተው ቪዲዮ ቀረጹ። ቪዲዮ ቀርጸው እንደጨረሱ ከታጠቁት አንዱ ወደ አማኑኤል በመጠጋት ወደዛ ዙር አለው፣ ወይስ እንዴት ይሻልሃል ብሎ ሲጠይቅ ልጁም አደባባዩ ላይ ጎንበስ ብሎ ተኛ። አማራጭ የለው። እንዴት እንግደልህ ብሎ የታጠቀው ፖሊስ ጠይቆ፣ አማኑኤል ግን ምን አደረገ? አደባባዩ ላይ አንገቱን ድፍት አደረገ። ከዛም ቆመን እያየን ጭንቅላቱ ላይ ሲተኮስበት የሆነ ጭስ ነገር ከጭንቅላቱ ውስጥ ወደ ላይ ተረጨ። በአካባቢው የነበሩት ወታደሮች ወዲያው ህዝቡን አባረሩት። የአማኑኤል እናት እዛው በቆሙበት ጭቃ ላይ ሲወድቁ ወታደሮቹም እናትየውን ይዘው ቀጠቀጧቸው። እኛም ሮጠን ሄድን። ይህ በኦሮምኛ የተነገረ ኢታና ሀብቴ የሚባል page ላይ ነው። ይህ የሰማችሁት ኢትዮጵያ ውስጥ የለውጡ ሰሞን ሻሸመኔ ላይ ሰው ተዘግዝቆ ሲሰቀል ጉድ አልን፣ አይናችን ጉድ አየ አልን። ከዛ በኋላ በየክልሉ በአማራ፣ በኦሮሚያ፣ በቤንሻንጉል፣ በአጣዬ፣ አረ ምኑ ቅጡ ኢትዮጵያዊ በያለበት ይገደል ነበር። እኔ ኢትዮጵያዊ እያልኩ ነው የማወራው። እንደ ብሔር ኦሮሞም፣ አማራውም፣ ትግሬውም፣ ሽናሽናውም ሁሉም ተገሏል። መከላከያ ሀገርን የሚከላከል ጠላትን የሚከላከል ሆኖ ሳለ ዛሬ ግን መከላከያ በኦሮሚያ ወለጋ ላይ ምን ያህል ወጣቶችን እንደጨረሰ ግን ታውቃላችሁ? ኢንተርኔት የለም፣ ስልክ የለም፣ ምን እንደሚያደርጉ አይታወቅም። ነገር ግን ጀዋር መሐመድ ከዚህ በፊት እንደተናገረው ከዚህ ቀደም የነበሩ ህዝባችንን ለመግደልና ለማሰር ኦነግ እያሉ ህዝቡን ጨረሱት። አሁን ያለው መንግስት ደግሞ ህዝባችንን ለመጨረስ ህዝባችንን ለማሰር ኦነግ ሸኔ የሚል ስም ሰጥቶ እየገደለው ነው ብሎ ከመታሰሩ በፊት አሃዱ ቲቪ ላይ ተናግሯል። መንግስት አሁን እያደረገም ያለው ይሄንን ነው። በአደባባይ ይገላል። በአደባባይ እኔ የገረመኝ የቢቢሲ ጋዜጠኛ ደውሎ በክልሉ ላይ በኦሮሚያ ላይ ይሄንን ያደረጉትን የሚመለከታቸውን ሰውየው ሲያወራው ጥፋቱ ተረጋግጧል፣ ጥፋት ስለተረጋገጠ በአደባባይ እርምጃ ወስደናል ነው ያሉት። ቢቢሲ ላይ ገብታችሁ ማንበብ ትችላላችሁ። ምናልባት ሰው ገሎ ሊሆን ይችላል፣ አላቅም። ምናልባት ብዙ ጥፋት አጥፍቶ ሊሆን ይችላል፣ አላውቅም። መረጃው የለኝም፣ የተነገረኝን ነው የሰማሁት። ቢሆንም እንኳን ፍርድ ቤት ቀርቦ በፍርድ ቤት በህግ አግባብ ተጠይቆ የሞት ውሳኔም ከተወሰነበት የሞት ውሳኔ በፍርድ ቤት፣ ነገር ግን ፍርድ ቤት ሳይቀርብ ጠበቃ ሳይዝ ሳይከራከር የአብይ አህመድ መንግስት፣ የብልጽግናው መንግስት፣ የብልጽግናው ወታደሮች በኦሮሚያ ላይ ምንም በማያቅ ወጣት፣ ሌላው በጣም አሳፋሪ ህፃናት፣ እዚህ ጋር blurred አድርጌ አንድ ህፃን ልጅ ቆሞ እያየ ነው። እዩት። ይሄ ህፃን ልጅ አይምሮ ውስጥ ምን ይዞ ነው የሚያድገው? በጣም ያሳፍራል፣ እጅግ በጣም። ሁለተኛው ልቤን የሰበረኝ በጣምም ያሳፈረኝ የመከላከያ ሰራዊትን ልብስ የለበሱ የኢትዮጵያ መከላከያ ሰራዊት እጅግ ቆሻሻ ነገር፣ ወታደር ለወታደር የጀግና ጉዳይ ነው። ጫካ ከገባ ወታደር ጋራ ገብቶ ከሚታገል ጋራ አሁን ባለው መታገል ጀግንነትም ነው፣ ይሁን ትግል ነው። እሺ፣ የኢትዮጵያ መከላከያ ሰራዊት ዩኒፎርሙን ለብሶ civilian ሲቪል የለበሰን ወጣት ገለው ፎቶ ይነሳሉ። እንዴት አይነት ሞራል ነው? ምን አይነት ሞራል ነው? ምናልባት አንዳንዶች ከእምነት ጋር አያይዘውት ሊሆን ይችላል። አንገቱ ላይ ክር ያደረገው ልጅ የሚያደርገው ተግባር ከመግደሉ የሚያሳየው የጣት ምልክት እጅግ ያስጠላል። በጣም ፎቶውን YouTube ላይ ማሳየት አይቻልም። የተወሰነ ከዚህ ከጀርባ የምትመለከቱት blurred አድርጌ ነው። የመከላከያ ሰራዊት እኮ ልብስ ክብር ነው። የአንድ አገር መከላከያ ሰራዊት ገብታችሁ ማንበብ ትችላላችሁ። ልብሱን ለብሶ ማድረግ ያለበትና ማድረግ የሌለበት ነገር አለ። በህዝብ መካከል ሲቀላቀል ማድረግ ያለበት፣ በህዝብ መካከል ሲቀላቀል ማድረግ የሌለበት ነገር አለ። Ethics የሚባል ነገር አለ። መግደሉን ይግደሉ፣ እሺ በቃ እየተገዳደልን ስለሆነ፣ ወንድም ወንድሙን እየገደለ ስለሆነ okay እሺ መግደሉን ይግደሉ። በምን አይነት ሞራል ነው ወጣቶችን እንደዚህ እየገደሉ በፎቶ ማሳየት? እኔ በአንዳንድ ነገሮች የትግራይ ተፋላሚዎች በጣም ብዙ ኢትዮጵያዎችን ማርከው ሲያበሏቸው ሲያጠጧቸው በቪዲዮም በምስልም አይቻለሁ። የኢትዮጵያ መከላከያ ሰራዊት ይሄንን ቢያደርግ ምን አለበት? ይሄ የወንድማማቾች ግጭት ነው። ይሄ ለእኔና ለእናንተ ያልገባን የቂም በቀል መወጣጫ ግጭት ነው። ይሄ በጣም አሳፋሪ ነው። የኢትዮጵያ መከላከያ ሰራዊትን ልብስ የለበሱ እንዲህ ሲያደርጉ መንግስት ሲያይ፣ የመንግስት ሰዎች ሲያዩስ ምን ይሰማቸዋል? በጣም embarrassing እኮ ነው። በጣም እኮ አሳፋሪ ነገር ነው። በጣም እኮ ልብን የሚሰብር ነገር እኮ ነው። እንዴት አይነት ሞራል ነው ያለን? በምን ሞራል ነው ይሄንን ነገር? ምን አይነት መከላከያ ነው የተገነባው? አውሬ፣ በጣም አውሬነት፣ በጣም በጣም ነውር ነው። ከነውርም አልፎ የማይሽር ቂም በቀል። የትግራይ ተወላጆች ዛሬ ላይ እኔ ኢትዮጵያዊ አይደለሁም ብለው ቢክዱ፣ የኢትዮጵያዊነት መንፈስ ከውስጣቸው ቢወጣ፣ እስቲ ማን ነው ሞራል ያለው እናንተ ካዲዎች ብሎ ሊናገር የሚችለው? እነሱ እኮ ናቸው በኢትዮጵያ መከላከያ ሰራዊት የተጎዱት። ሁሉም አንድ የሚለው ነገር አለ። ሰሜን እዙ እንዲህ ስለሆነ ሰሜን እዙ፣ የኢትዮጵያ መንግስት እኮ ሰሜን እዙ እንዲህ ሆኗል ብሎ ፎቶ አላቀረበልንም። እውነት እናውራ ከተባለ የሰሜን እዙ እንደዚህ ሆኗል ተብሎ ቪዲዮ አላቀረበልንም። መንግስት በዚህ እንደውም ተሸንፏል። የእውነት ትክክለኛ ፎቶዎች ሰሜን እዙ ላይ የደረሰውን ነገር መንግስት በፎቶና በቪዲዮ አላሳየንም። የትግራይ ሰዎች ላይ ግን የሚደርሰውን ቢቢሲም ሲኤንኤንም አልጀዚራም እግር በእግር ሰሜን እዝ የሆነውን ነገር እንኳን የለም አላገኙም፣ ሊያሳዩን እንኳን አልደፈሩ። የኢትዮጵያ መንግስትም እውነት የተደረገውን ነገር በቪዲዮ ሊያሳየን ይገባ ነበር። ዛሬ ጭፍን ጥላቻ ስላለብን ቃል በቃል ንገረኝ ካላችሁኝ አብዛኛዎቻችን ኢትዮጵያዊነትን የምንሰብክ፣ ወንድማማች ነን የምንል፣ ሃይማኖት ያለን አብዛኛዎቻችን ለትግራይ ሰዎች ከፍተኛ ጥላቻ አለን። አይካድም።
ባንጠላቸው ኖሮ ህመማቸው አሞን በጮህንላቸው፣ ኢትዮጵያዊነት ውስጣችን ቢኖር ኖሮ፣ እንደ ኢትዮጵያ ዜጎች ቆጥረናቸው ቢሆን ኖሮ በህመማቸው ላይ ባልተሳለቅን። በጅምላ ወያኔ እያልን፣ በጅምላ ጁንታ እያልን እያሸማቀቅን፣ እየተሳደብን፣ በሞቱ ወገኖቻቸው ላይ እየተሳለቅን እነዚህን ሰዎች ጎድተናቸዋል። ዛሬ ተነስተው ኢትዮጵያዊነት ስሜት የለንም ቢሉ በራሳችሁ ላይ ቁጠሩት። አማራ ሆናችሁ፣ ኦሮሞ ሆናችሁ፣ ደቡብ ሆናችሁ የኢትዮጵያ ሰው እንዳለ ፊቱን ወደ እናንተ አዙሮ ቢጠላችሁ ቢሰድባችሁ ኢትዮጵያዊ ነኝ ብላችሁ ትቆማላችሁ? አማራ በአማርነቱ እኮ ሲገደል ነው ከዚህ በኋላ እኛ አማራ ነን እንጂ ኢትዮጵያዊ አይደለንም ብሎ ቪዲዮ የሰራ ልጅ አለ። እንደ አማራ አንድ መሆን አለብን ያለ ለምን? በአጣዬ ስለተገደሉ። ዛሬ የትግራይ ሰዎች ተነስተው ይሄን ቢሉ ምኑ ነው ነውሩ? መከላከያ እየገደለ፣ ሲቪሊያንን እየገደለ፣ ፎቶ እየተነሳ አስከሬን እኮ ይከብዳል። አስከሬን ላይ እግር ተጭኖ መሳሪያ እንደዚህ አድርጎ ፎቶ ፓርክ እኮ አይደለም። ይሄ እኮ አንበሳ ገለህ እኮ አይደለም፣ የሰው እኮ ሬሳ ነው። በጣም ያሳፍራል። ሌላኛው የትግራይ ሰዎች እንዳያርሱ ተደርጓል ወይ? አዎ ተደርጓል። ምናልባት መግቢያ ላይ አይታችሁታል። የትግራይ ገበሬ እንዳያርስ ተደርጓል በገዛ ሀገሩ። ለዚህ ነው የትግራይ ሰው ላይ ዘር ማጥፋት እየተደረገ ነው የምለው። ሌላው መግቢያ ላይ ያያችሁት የሲኤንኤን ጋዜጠኛ የኢትዮጵያ መከላከያዎች ፍቃድ አለን አለች፣ አሳለፈች። የምግብ እርዳታ እንኳን ለማድረስ በገዛ ሀገራቸው በገዛ ክልላቸው ላይ የሚፈቅዱት የኤርትራ የሻዕቢያ ወታደሮች ናቸው። እኔ አይደለሁም ያወራሁት፣ ሲኤንኤን ነው። እዩት።
The Eritrean soldiers are telling us that we don't have permission to travel, even though the Ethiopian soldiers waved us through.
የኢትዮጵያ መንግስት ድንበሩን ግዛቱን ለኤርትራ አሳልፎ ሰጥቶ ትግራይ ላይ፣ አክሱም ላይ፣ በተለያዩ ቦታዎች ላይ ፍርድንም መፍቀድንም መስጠትንም የሚያደርገው የሻዕቢያ ወታደር ነው። ታዲያ እነዚህ ሰዎች ኢትዮጵያዊ አይደለንም፣ የኢትዮጵያ መንግስት በድሎናል ቢሉ ምን ጥፋት አለባቸው? አብይ ይሄንን ሲያይ ምን ይሰማዋል? የትግራይ ህዝብ ሞተር ነው፣ የትግራይ ህዝብ እንዲህ ነው ያለን አብይ አህመድ የትግራይ ህዝብ እንደዚህ በረሃብ ሲሰቃይ፣ የትግራይ ህዝብ እንደዚህ በኤርትራዎች ሲሰቃይ ምንድን ነው የሚሰማው? የምንፈልጋቸው 10 እና 11 እኮ አይሞሉም ሲለን የነበረው እኮ አብይ አህመድ ሙሉ ከ6 ነጥብ ምናምን ሚሊየን ህዝብ የትግራይ ህዝብ በላይ አሁን ላይ ሲሰቃይ እውነት ለ11 ሰው ነው? አይደለም። የኢሳያስ የቂም ውጤት እና የአብይ አህመድ የበቀል ውጤት ነው። ይህን ስናገር በድፍረት ነው፣ በጣም በድፍረት ነው። የትግራይን ህዝብ የማጥፋት የዘር ማጥፋት እርምጃ በኢትዮጵያ ላይ እየተወሰደ ነው። የማይካድ እውነት። ሀገራችን ላይ ይሄንን ማየቴ በጣም በጣም አሸማቆኛል፣ በጣም አሳፍሮኛል። በጣም embarrassing ነው። እጅግ በጣም እኔ በግሌ በጣም አዝኛለሁ። በጣም እግዚአብሔር ግን በቅርብ በኦሮሞም በአማራም በቤንሻንጉልም በተለያየ በትግራይም ለተፈናቀሉትም ለተበደሉትም ግን እግዚአብሔር ይፈርዳል። መከላከያችን ግን ይህንን ነውር አድርጓል። መከላከያችን ይህንን አሳፋሪ ተግባር አድርጓል።
እውነታው ይሄ ነው። ስለተከታተላችሁኝ በጣም አመሰግናለሁ። ሕሊናዬ የፈቀደልኝን እውነት ሳልሸማቀቅ ይህንን እውነት አውርቻለሁ። ዛሬ የትግራይ ወጣት ግንባር ቢገባ፣ የትግራይ ወጣት ታጥቆ ጫካ ቢገባ ማንም አይፈርድበትም። እቤቱ ቁጭ ብሎ ከሚገደል፣ ገበሬው አታርስም ተብሎ ልጆቹ በረሃብ ከሚቆሉ፣ ሽፍታ ሆኖ ጫካ ገብቶ ለነፃነቱ መታገሉ ኃጢአት አይመስለኝም። አማራውም ኦሮሞውም ሌላውም እቤቱ ቁጭ ብሎ የሚገደል ከሆነ ይሄ ሰውዬ ወጥቶ ጫካ ቢገባ፣ ግንባር ቢገጥም እኔ አልፈርድበትም። እኔም ብሆን አርግ ብባል ይሄንን ነው የማደርገው። እቤቴ ቁጭ ብዬ ከምሞት ጫካ ሄጄ ብሞት እመርጣለሁ። የኦሮሞ ወጣት በወለጋ ላይ እየሞተ ያለው ቤቱ ነው። እየሞተ ያለው ቅየው ላይ ነው። እየሞተ ያለው በአካባቢው ላይ ነው። በኦነግ ሸኔ ስም የዳቦ ስም እየተሰጠው የትግራይ ወጣት እየተገደለ ያለው ቤቱ በር ላይ ነው። የትግራይ ወጣት እየሞተ ያለው በቁሙና በማያውቀው ጉዳይ ነው። በቁሙ እየሞተ ላለ ወጣት፣ በማያውቀው ነገር ተሳቆ ለሚኖር ወጣት ጫካ ቢገባ ምን ይደንቃል? ምን ይደንቃል? አንድ ሰው እኮ ከተበደለ act ያደርጋል። ይህንን action ማድረጋቸው ምን ይገርማል? ለእኔ ምንም አልገረመኝም። ነገር ግን ይሄ እልቂት ማቆሚያ የለውም። ማቆሚያ የሌለው እልቂት ነው። ስለተከታተላችሁኝ በጣም አመሰግናለሁ። ተስፍሽ ነኝ ከቴስት ኢንፎርሜሽን። Love you all.